ሰላም፣ የኮንስታብል sitcom channel ላይ subscribe ካደረጉ በኋላ አዳዲስ ክፍሎች እንደተለቀቁ እንዲደርሱ የደውል ምልክቱን መጫን እንዳይረሳ። እናንተ ያያችሁትንና የወደዳችሁትን ለወዳጆቻችሁ share እያደረጋችሁ ተከታተሉን። እናመሰግናለን።
በሰላም ነው ኮንስታብል?
አዎ ዋና ሳጅን፣ ሰላም ነው። የአንዳንድ ሌቦችን ፋይል ሳይ እኮ በጣም ገርሞኝ ነው።
የሌባ ፋይል ምን ሆኖ የሚገርመው?
እኔ ግን ምን እንደማስብ ታውቃላችሁ?
እኔ አላውቅም። አንቺ ታውቂያለሽ ዋና ሳጅን?
እናንተ ሰው ዛሬ ግን ደህና ናችሁ?
እንደ ደህንነት አለ። ለሰው አይደለም አውሬ ራሱ ቢያየው ፊቱን ከሚፈራው ወንጀለኛ ጋር ፊት ለፊት እየተፋጠጠ ምን ሰላም አለ ዋና ሳጅን?
ስራችሁ ላይ ትኩረት አድርጉ።
ታውቃላችሁ ግን ምርመራ ብቻ ሳይሆን ስርቆት ራሱ የራሱ ቴክኒክና ልዩ ያለመያዝ የአእምሮ ጥበብ ያስፈልገዋል።
ማለት?
እውነቴን እኮ ነው ዋና ሳጅን። ብስለት ወንጀልን ከመስራት ጋር አብሮ የሚሰጥ ነገር አይደለም። ሰው ወንጀል ሊሰራ ሲል ለምን ለራሱ የጥሞና ጊዜ እንደማይሰጥ ነው ግራ የሚገባኝ። የምሬን እኮ ነው። ከራሱ ጋር ቁጭ ብሎ እስክሪብቶና ወረቀት ይዞ እንዴት መስረቅ አለብኝ ብሎ ቢያስብ ነገሩን ውስብስብ ያደርግብን ነበር።
ትንሽ ቆይተሽ እንዴት እንደሚያመልጡም ኮርስ ልስጣቸው ማለትሽ አይቀርም።
ምን አለበት? እኔ ቀለል ያሉ ወንጀሎችን መመርመር እየሰለቸኝ ነው።
እና ከባድ ወንጀል ከፈለግሽ ለምን የዚህን ሰውዬ case አትይዢው?
ፊቱ የሚያስፈራ ሁሉ ከባድ ወንጀል ይሰራል ማለት አይደለም። እኔ አሁን በዚህ ሰዓት የአይምሮዬን የማሰብ ችሎታ የሚገዳደር ውስብስብ ወንጀለኛ ነው መመርመር የምፈልገው። ተመልከች፣ የወንጀል መዝገባቸው እንደሚያሳየው ከሆነ አብዛኛውን ወንጀለኛ ከሰረቀ በኋላ የሚደበቀው ሽሻ ቤት፣ ጫት ቤት ወይም ደግሞ አልጋ ስር ነው። ከተደበቀ እንኳን ቢያንስ ምን አለበት ደህና ቦታ ቢደበቅ። እንዴ አሁን እኮ እነሱ ሰርቀው ከሚደበቁበት ቦታ ይልቅ እኔ ሕፃን እያለሁ አኩኩሉ ስጫወት የምደበቅበት ቦታ ይበልጥ ፖሊሶችን ይፈታተን ነበር። እንዴ ሰው ለምንድን ነው አእምሮውን ተጠቅሞ የማይሰርቀው? ዝም ብሎ ሰርቆ ብቻ መሮጥ አለ እንዴ?
እና ቆይ ሰርቀው ይቁሙ ነው የምትይው? ቀጥ ብለው እንደዚህ ይቁሙ?
አሰራረቃቸውን ለምን አላዘመኑትም እያለች ነው።
ገባኝ። አልገባኝም።
ሳጅን ብሬ፣ ሰዎች ለምን የሚሰርቁ ይመስልሃል?
ያው ሀብት ንብረት ለማፍራት፣ አንዳንዶቹ ስመረምራቸው ደግሞ እንደነገሩኝ ከሆነ ኑሮን ለማሸነፍ ነው።
ሁለት አይነት ሌባ አለ። አንደኛው ኑሮን ለማሸነፍ የሚሰርቅ ሌባ ነው። ሁለተኛው ደግሞ ኑሮውን ለማሻሻል የሚዘርፍ ሌባ ነው።
ግን ሁለቱም ወደ ለየለት ወንጀል ለመዘፈቅ እየተንደረደሩ ያሉ አደገኛ የህብረተሰብ ክፍሎች መሆናቸውን አትዘንጉት።
ይገርማል። አሁን ይህንን እዩ። ለ200 ብር ብሎ ሰውየውን በኮብልስቶን አናቱን ብሎ ያለፈ ታሪኩን እንዳያስታውስ ነው ያደረገው።
ለተዘራፊው ግን ውለታ ነው የዋለለት ማለት ይቻላል።
እንዴት?
በህይወት ልምዴ እንደማውቀው በኪሱ 200 ብር ይዞ የሚዞር ሰው የባለፈ ህይወቱን ማስታወስ አይፈልግም።
ትክክል።
ስለዚህ ይሄ ሌባ የዘረፈውን ሰውዬ በ200 ብር ክፍያ ከሚጠላውና ወደኋላ ከሚጎትተው ታሪኩ ገላግሎታል ማለት ነው።
ምን ዋጋ አለው? አረቄ ቤት ካቲካላውን ሲጋት እጅ ከፍንጅ ተያዘ።
እና 200 ብር ሰርቆ ሸራተን ይግባ።
ይሄኛው ደግሞ ብሩ ካሳ የተባለ እድለቢስ ወንጀለኛ ነው። ጎኔን ላሳርፍ ብሎ በሌሊት ሀብታም ቤት ገብቶ እንቅልፉን እያለ ሲለጥጥ የተያዘ ምስኪን ወጣት። ከዛ ደግሞ ለምን ተኛ ሲባል ምን ቢል ጥሩ ነው? እቃ ስሰበስብ ደክሞኝ ስለነበረ ሶፋ ላይ ቁጭ ስል በዛው እንቅልፍ ወሰደኝ አላለም።
ጥሩ investigation ነው የሰራልን። ቢያንስ ሀብታም እንቅልፍ የለውም ሲባል ችግሩ ከፍራሹ እንዳልሆነ አረጋግጦልናል።
እኔ ግን እንኳንም ሌባ አልሆንኩም።
እ? ሀሳቡ ነበረሽ እንዴ?
አልነበረኝም። ግን ዘራፊ ብሆን ኖሮ የትኛውም ፖሊስ ሊይዘኝ አይችልም ነበር። ይቅርታ አድርጊልኝ ዋና ሳጅን፣ ግን ስራችሁን ከመጠን በላይ ነበር የማከብደው።
ዛቻ ወንጀል ነው ኮንስታብል።
ተዋት። ከሌሎቹ ብታመልጥ ከኔ የምታመልጥ መስሏታል።
በጣም ጥሩ። እንደዚህ በራስሽ የምትተማመኝ ከሆነ እኔ እዚህ ጣቢያ ውስጥ የሆነ ነገር ሰርቃለሁ። አንቺ መረጃ አግኝተሽ ከያዝሽኝ የፈለግሽውን ስራ ታሰርኛለሽ። ግን ጉዳዩን በራሴ የማጋልጠው ከሆነ ለ3 ወር ምን አደርጋለሁ? ምን አደርጋለሁ? ወንበርሽ ላይ እቀመጣለሁ።
ወደው አይስቁ አለች የገጣጣ ሚስት። ጉዳዩ በእኔና በአንቺ መሀል ይቅርና አሁን መጀመር ትችያለሽ። ይኸውልሽ አብሌ፣ ከዚህ ጀምሪና አሳይኝ።
ሳጅን፣ ሳጅን ብሬ።
አቤት ኮንስታብል።
ዋና ሳጅን ወዴት እንደሄደች ታውቃለህ?
እኔ አላውቅም። እኔ እንደዚህ አይነት ነገር ውስጥ እንዳትከቺኝ። እኔ ውሸት አልችልም።
አንተ እዚህ ቁጭ ብለህ ውጪ ስንት ነገር ተከስቷል።
ይከሰታ እንዴ? እኔ እዚህ ከመቆሜ ጋርና ፋይሌን ከመፈለጌ ጋር ምን ያገናኘዋል?
ቀላል ያገናኘዋል። እኔ የወንጀሉ ጣጣ አንተ ላይ ዞሮ እንዳይመጣ አስቤ ነው።
ኮንስታብል፣ ነገሩን እኮ አወሳሰብሽው። ምንድን ነው?
ኢንስፔክተር ደውሎ ከሳጅን ብሬ ጋር እንድትመጪ የሚል መልእክት እንዳስተላለፈ ነግረሃለች?
አልነገረችኝም። ቆይ እሱ እኛን ቢሮ ማውራት ሲችል ለምንድን ነው ውጭ የሚጠራ?
ይሁን ድብቅ ምርመራ ሊያደርግ አስቦ እንደሆነ ገምታለሁ።
ግምት?
አዎ፣ እንደዛ የሚል ጥርጣሬ ነው ያለኝ። ግን እሱ አላውቅም። ምልህ ደወለና ሳጅን ብሬን አካባቢው ላይ አላየሁትም፣ የት ሄዶ ነው ሲለኝ እኔ ደግሞ የሆነች ስራ ነገር ይዞ ነው አልኩልህ። ከፈለክ ግን አሁን ደውዬ ላገናኝህ።
አይ ቆይ ተይው። ቆይ ይህንን ሁሉ ያለው መቼ ነው ግን?
አሁን አሁን ነው። አሁን ቶሎ ቶሎ ነበር፣ እየፈጠነ ነበር ሲያወራ የነበረው።
በቃ okay፣ አግኝቼዋለሁ። በቃ ቢሮውን ጠብቂ። አውርታችሁ ነበር ወይ ብላ ከጠየቀችሽ አላወራንም በያት። እሺ።
አቤት ዋና ሳጅን።
አርፋችሁ ሂዱ እኮ ነው የምልሽ። ቀጥ ብለሽ ሂጂ። ወዛኝ ቁጭ በይ። ቁጭ ቁጭ በይ እስኪ ቁጭ።
ያዛቸው፣ በደንብ ያዛቸው ሳጅን ያዛቸው።
አንቺ ራሱ
ተው ተው፣ ኧረ ተው፣
ዞር በይ!
ተይ ተይ፣ ተው፣ ኧረ ተው፣
ዞር ልቀቂኝ!
አረ ምንድን ነው?
ኧረ ተው፣ ተው፣
አንቺ ራሱ አቁሙ።
ተው።
ጨዋታችሁን አቁሙ። ኮንስታብል ተነቅቶብሻል። አሁን ማወቅ የፈለግኩት እዚሁ በተቀመጥሽበት እንዴት ይሄን ድራማሽን እንደሰራሽው ነው።
ምን መሰለሽ ዋና ሳጅን፣ ከዚህ ተነስቼ ምንም ነገር ለማድረግ ብሞክር አንቺ ላይ ጥርጣሬ እንደምፈጥር ነው የገባኝና ወንበሬ ላይ ሄጄ አንድ ነገር ማሰብ ነበረብኝ።
እቅዱ ምን ነበር?
አንቺ በማታስቢው መንገድ ለመምጣት እዚሁ ቁጭ ብዬ እቅድ ማከናወን ነበረብኝና ለዚህም ምክንያት መረጃ አቀባይን ሳጅን ኪሮስ ቀጠና ላይ ጸብ እንድታስነሳና እዚህ እንድትመጣ ተነጋገርን።
እንግዲህ አልተሳካም። ሁላችሁም ወደ ስራችሁ መመለስ ትችላላችሁ፣ ከአንቺ በስተቀር። አንቺ የህግ አካልን ለመሸወድ በመሞከር የእርምት እርምጃሽን ቀምሰሽ ትወጫለሽ።
እንዴ አዛኝ እኮ ነው። ከእሷ ጋር አትጨርሽም እንዴ?
አዎ፣ እሷ ከባድ ቅጣት ነው የሚጠብቃት።
የህግ ከለላ ሰጥሻለሁ አላልሽኝም? የታል ከለላው?
እሷ ራሱ የምትከለልበትን ትፈልጋለች።
እንዴ ኧረ የህግ ሽፋን።
አንቺ አትጩሂ። ማንሽ ይበኛለሽ መጀመሪያ። ማንን ለመሸወድ ነው እዚህ የመጣሽው? ዋና ሳጅንን? ሳጅን ብሬን ነው ወይስ ኮማንደርን ነው?
ኮማንደር ጋር ማን አድርሶ?
አሰራራችንን ታጠኛለሽ ማለት ነው። ይሄ በጣም ድፍረት የተሞላበት ንግግር ነው። ጭራሽ እኔ እያዋራሁሽ ስልክ ታወጫለሽ?
ሄሎ ሄሎ፣
የዘንድሮ ደዋዮች እኮ መደወል እንዳለባቸው ሳያውቁ ነው ዝም ብለው በደመ ነፍስ የሚደውሉት። ወይ ደግሞ የደወለልሽ ሰው ያፈቅርሻል ማለት ነው። ዝም ብሎ ድምፅሽን መስማት ብቻ ነው የፈለገው። አንቺ ግን ዝም ብለሽ ድምፅሽን መስጠት ማቆም አለብሽ። እንዴ hello ማለት እኮ ያን ያክል ጠቃሚ ነገር አይደለም። አሁን ላይ ደውለሽ ዝም ማለት ብቻ፣ ልክ እኔ ጋር ስትደውይ እንደሚሆነው ማለት ነው።
ሄሎ ሄሎ።
ዋና ሳጅን ለምሳ እንውጣ እንጂ ሰዎች አሁን ምሳ ምክንያት በማድረግ ከቢሮአቸው የሚወጡበት ሰዓት ነው
ዛሬ ሀብል መስረቁ ሀሳብ ስለሆነብሽ ነው መሰለኝ ርቦሻል
መሰለኝ።
እንግዲህ እስካሁን አልተሳካልሽም። ትቼልሽ ልውጣ ወይስ ድጋሚ ትሞክሪያለሽ? ሀብሉስ
የቱ ሀብል ዋና ሳጅን?
እዚህ ጋር አድርጌው የነበረው እዚህ ጋር የተቀመጠው ነዋ ልትሰርቂው የነበረው ሀብል።
ምናልባት ሳጅን ኪሮስ ይዟቸው የመጡ ተጠርጣሪዎች ሰርቀውት ሊሆን ይችላል።
መቼም ካሜራ ፊት እጅሽን ሰደሽ አልሰረቅሽኝም አይደል?
ዋና ሳጅን፣ የስራ ባልደረባሽን መጠራጠር ጤናማ የምርመራ ሂደት አይደለም። እኔ የምልሽ ዋና ሳጅን፣ ምናልባት ብሬ ይሁን እንዴ?
መድኃኒዓለምን እኔ ምንም አይነት ሀብል አልወሰድኩም። እኔ ካላመንሽ ፈትሽኝ። ይኸው።
ጥላዋን ሳይቀር በአይነ ቁራኛ እንድትከታተሉልኝ ነው የምፈልገው።
ምን ቢፈጠር ነው ዋና ሳጅን ጥላዋን ሁሉ ማመን ያቃተሽ?
ሳጅን ብሬ ምንም እንዳትጠይቀኝ። ጉዳዩ ከተጠናቀቀ በኋላ ሁሉንም ነገር አስረዳሃለሁ። በደንብ ተከታተላት፣ በደንብ።
እኔ እኮ ትንሽ ተደናገርኩ። ቆይ ለወንጀለኛ መስራት ጀመረች እንዴ ኮንስታብል? እኔም እኮ መረጃ ላሰባስብባት ብዬ ነው እንጂ ሰሞኑን የባህሪ ለውጥ አይቼባታል።
የምን የባህሪ ለውጥ?
ይኸውልሽ ዋና ሳጅን፣ ውጪ መመገብ ጀምራለች። ኮንስታብል ጄሪን አታውቂያትም። አንድ ነገር ለማድረግ ጥላዋን ካጠላች ያን ነገር ሳታረገው በፍጹም አትመለስም።
ሳጅን ብርሃኑ፣ ኮንስታብልን ለማሞገስ አይደለም እዚህ የተቀመጥነው።
ዋና ሳጅን፣ የግል ጸብ ውስጥ ገባችሁ እንዴ? ታዲያ ወይ ለምን እኔ አላስታረቃችሁ? መቼም እኔ መካከላችሁ እያለሁ ይሄን ነገር ማድረግ ካልቻልኩኝ ሰው አይደለሁም። ይኸው ሳጅን ኪሮስም አለ፣ እሱም ያግዘኛል።
ያን ብቻ እንድታደርግልኝ አይደለም የምፈልገው። በፍጹም ቢሮ ውስጥ ብቻዋን እንድትሆን እንዳታደርጋት።
እሺ፣ እሷኑ ቁጭ ብዬ ቢሮ እከታተላለሁኝ። በቃ ምሳ እዛ ቢሮ አስመጭልኝ። ድንገት ስለምቆይም መክሰስም ጨምሪበት። እንዴ ክትትሉን እኮ በሚስጥርና በህቡዕ ለማድረግ እኮ አስቤ ነው።
እሺ፣ እዚህ ጋር ሀብሉን ለመስረቅ ሞክራ ነበር፣ አልተሳካላትም። ከዛም መልሳ አስቀመጠችው። ነገር ግን ያስቀመጠችበት ቦታ የካሜራው እይታ የሚጋረድበት ቦታ ነው። ከዚህ ጀምሮ እንዴት አድርጋ ሀብሉን እንደወሰደችው የሚያሳይ ምስል ከካሜራው ላይ ማግኘት አንችልም።
ምናልባት ግን ተስፋ ከቆረጥሽ እኔ ልነግርሽ እችላለሁ።
እሺ፣ አሁን አንቺ እንዴት ይሄን ተራ የስርቆት ስራ ሰራሽ ብዬ ጊዜ ማባከን አልፈልግም። እንዴት ነው ያደረግሽው?
በመጀመሪያ ይህንን ሴራ ለመፈጸም ውስጥ ያለውን ሼርሎክ ሆምስ ማውጣት ነበረብኝ እና እሱ ትንሽ ነገሮችን ውስብስብ እንዳደረገብሽ እረዳለሁ። ነገር ግን በመጀመሪያ ደረጃ የተጠቀምኩት ቴክኒክ የኔን ሀብል አሰራረቅ ቴክኒክ እንድትንቂ የሚያደርግ ቴክኒክ ነበረ እና እኔ ራሴ እንደዚህ በጣም ተራ በሆነ ቴክኒክ ሀብል እሰርቃለሁ ብዬ አምኜ አልነበረም። አንቺ ግን እንዴት በእንደዚህ አይነት መንገድ ትሰርቀኛለች ብለሽ አሰብሽ?
እንዴት እንዳደረግሽው ፈጠን ፈጠን ብለሽ ንገሪ።
ለዚህ ተልእኮ የመለመልኳት ሰው ባለፈው ታሪኬ ላይ ካቴና የመፍታት ብቃት እንዳላት አውቅ ነበረ። ስለዚህ ወደዚህ ስልካት ይህን ነገር እንድትፈጥር መልእክት ላኳት።
አዎ፣ እሱን አውቄያለሁ።
አዎ፣ እሱን ታውቂያለሽ። አንድ የማታውቂው ነገር ግን እኔ ይህንን ሁሉ ድራማ የፈጠርኩት ሀብሉን ለመውሰድ ሳይሆን ሀብሉን ከአንቺና ከካሜራው እይታ ለማራቅ ነበረ።
አታወሳስቢው።
ዋና ሳጅን አትቆጪ። እኔ ይህንን ሁሉ ነገር ያረኩት የአንቺን ውስብስብ የሆኑ ወንጀሎችን የመመርመር ብቃትሽን ለመፈተን ነበረ እና እንዴት አድርጌ የኔ እጅ ወደ ሀብልሽ ሳይሄድ ሀብሉ ወደ እኔ መምጣት ይችላል የሚለውን ነገር ማሰብ ነበረብኝ።
ያ ማለት ሀብሉ ወደ አንቺ መጣ እንጂ አንቺ ወደ ሀብሉ አልሄድሽም።
ትክክል። እጅ ወደ ኳስ እንጂ ኳስ ወደ እጅ ኢሊጎሪ አያሰጥም። ስለዚህ ስልኩ ሲጠራ የሚፈጥረው ድምፅ ንዝረቱ ሀብሉ ወደ መሬት እንዲወድቅ ያደርገዋል። ከመሬት ደግሞ ማን ይቀበለዋል?
አንቺ።
አይደለም፣ የቆሻሻ ባስኬቱ።
እሺ፣ አሁን ሀብሉ የት አለ?
ለእሱ ጥያቄ መልስ የምትፈልጊ ከሆነ እጅሽን ወደ ቀኝ ኪስሽ ብትከቺ የምትፈልጊው መልስ ታገኛለሽ።
ይህን እንዴት አደረግሽው ደግሞ?
ጥበበኛ ይጠበባል እንጂ ጥበቡን ዝም ብሎ አይዘራም።
ኮንስታብል እባክሽ በነካ እጅሽ እኔም እጄን ኪሴ ከትቼ ሳወጣ ረብጣ ብር ይዤ እንድወጣ አድርጊ።
እንደ እምነት ይሁንልህ።